ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዕለቱን አነቃቂና ተፈትኖ የጸደቀውን ዝግጅት ይዘን ቀርበናል። ቻናላችንን እየተከታተላችሁ አብራችሁን እንድትቆዩ የአክብሮት ግብዣችን ሲሆን ቪዲዮውን like ና share፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe እንድታደርጉ የአክብሮት ግብዣችን ነው። በሕይወት ስኬታማ ለመሆን ከጠዋቱ 2 ሰዓት በፊት ማከናወን ያለብህ ስድስት ድርጊቶች። በሕይወት ስኬታማ መሆን ከፈለግህ ከጠዋቱ 2 ሰዓት በፊት ስድስት ነገሮችን ማድረግ አለብህ። በሕይወት ስኬታማ እንድትሆን የሚረዱህ አንዳንድ ምክሮች እንደሚከተለው ቀርበዋል። ከመካከላቸው አንዱ በጣም ቀደም ብሎ መንቃት ስኬታማ ሰዎች የሚያደርጉት ነገር ብቻ ሳይሆን የሁሉም የሃይማኖት ሊቃውንት ይህንን በጥብቅ ደግፈዋል። የበርካታ የዓለም ታዋቂ ስኬታማ ሰዎችን ሕይወት ስንገመግም በማለዳ በመነሳት ብቻ ሳይሆን ከጠዋቱ 2 ሰዓት በፊት በርካታ ስራዎችን ሲያጠናቅቁ ታይቷል። እነዚህን ስድስት ነገሮች ካደረግህ፣ ሕጎችን ከተከተልህ በሕይወትህ ውስጥ ስኬታማ መሆን ትችላለህ። አንደኛ፣ ከጠዋቱ 11 ሰዓት ላይ የመንቃት ልማድ ይኑርህ። በየቀኑ ማለዳ ላይ መነሳት ከቻልህ ቀኑን ሙሉ አስፈላጊውን ስራ ለመስራት በቂ ጊዜ ይኖርሃል። ነገር ግን ጠዋት ከእንቅልፍ ስትነቃ እንቅልፍን ለማጠናቀቅ ቢያንስ 8 ሰዓት መተኛት አስፈላጊ መሆኑን ግምት ውስጥ ማስገባት አስፈላጊ ነው። ሁለተኛ፣ በማለዳ ስለምትነቃ በቀኑ መጀመሪያ ላይ ጸልይ። ይህ ሁለት ነገሮችን ያደርግልሃል። የመጀመሪያው ከሃይማኖታዊ እይታ አንጻር የስነ ልቦና ጥገኛ መሆንና በራስ መተማመንን ይጨምርልሃል። ሶስተኛ፣ ሌሊቱን ሙሉ ስራ ፈተን ከቆየን በኋላ ጠዋት ላይ በሰውነት ውስጥ አንዳንድ እንቅስቃሴዎችን መመለስ አስፈላጊ ይሆናል። ይህ በአብዛኛዎቹ ሰዎች ይታያል። ነገር ግን በቀኑ መጀመሪያ ላይ የአካል ብቃት እንቅስቃሴ ማድረግ ሰዎች ጥሩ ጤንነት እንዲኖራቸው ያደርጋል። አራተኛ፣ ቢያንስ 30 ግራም ፕሮቲን ተመገብ። በቀኑ መጀመሪያ ላይ ስትመገብ በዚያ ምግብ ውስጥ ቢያንስ 30 ግራም ፕሮቲን እንደምትበላ እርግጠኛ ሁን። በዚህ ጊዜ ወተት ወይም እንቁላል በምግብ ዝርዝር ውስጥ ሊኖሩና ሊመረጡ ይችላሉ። አምስተኛ፣ በቀኑ መጀመሪያ ላይ ቀኑን ሙሉ ጠንካራ እንድትሆን የሚረዳህን ስራ መታጠብ ነው። ጠዋት ላይ ገላህን ከታጠብክ እረፍት ይሰማሃል፣ በስራ ላይ ፍጥነት ይኖርሃል እና ንቁም ትሆናለህ። ሕይወትህን ማሻሻል ከፈለግህ ያለማቋረጥ ማንበብ አለብህ እና በቀኑ መጀመሪያ ላይ መጀመር አለብህ። በዚህ ጊዜ ቀጥሎ ምን ማድረግ እንዳለብህ ከወሰንክ በኋላ ስለ ቀን የስራ እቅዶች ማሰብ ትችላለህ። ስድስተኛ፣ የረጅም ጊዜ እቅድ አውጣ እና እድገቱንም ገምግም። ወደ ህይወት ግብ ለመድረስ ከፈለክ የረጅም ጊዜ እቅድ ማውጣት የተሻለ ነው። ግቡ ላይ ለመድረስ በጣም ቀላል እንደሚሆን ታያለህ። የህይወት ግቦችን ገምግም። ከላይ በተጠቀሱት ግቦች መቀጠል ስላለብህ ዛሬ ያደረግከውን ነገር በቀኑ መጨረሻ ስላ፣ የተበላሸውንም ፍታ። በዓለም ላይ ያሉ ታዋቂና ስኬታማ ሰዎች ከላይ የተጠቀሱትን ስድስቱንም ነገሮች ተከትለዋል፣ እናም ውጤታማ ሊሆኑ ችለዋል። የተወዳችሁ ተመልካቾቻችን፣ ከኛ ጋር አብራችሁ ስለቆያችሁ ምስጋናችን ላቅ ያለ ነው። የቻናላችን ጠቃሚ መረጃዎች እንዲደርሷችሁ ቪዲዮውን like፣ comment እና share እንዲሁም ቻናሉን subscribe እንድታደርጉን በትህትና እንጠይቃለን።